ሰላም። አያቴ አላህ ይርሐማትና ሁልጊዜ አንድ የምትለው ተረት ነበር። እጠላሽና መልክሽ ይጠፋል አለ ሰውየው ትላለች። ተረቱ በውስጡ ብዙ ነገሮችን ያመቀ ሆኖ ይታየኛል። እና እጠላሽና መልክሽ ይጠፋል ሲባል ልጅቷ መልክ አላት፣ ታምራለች። ግን ሰውየው ምን ይላታል? አይ እኔ ከጠላሁሽ አንድ ጊዜ መልክሽ ራሱ አይታየኝም፣ መልክሽ ራሱ ይጠፋል የሚል አስገራሚ መልእክት ያለው ተረት ነው። እና ከተረቱ ጀርባ እኔ ትልቅ ማህበራዊ በሽታችን ከጀርባ የሚታየን ይመስለኛል። ያ ደግሞ የ objectivity መጥፋት ነው። የ objectivity መጥፋት ሲባል አንድን ነገር ስንመዝን በትክክለኛ መስፈርቶች ላይ ከመመስረት ይልቅ ለዛ አካል ወይም ለዛ ነገር ባለቤት ያለን ስሜት ያንን የሚወስንበት ወይም ስሜታዊ የምንሆንበት አይነት ሂደት የሚፈጠርበት ነው። እና የ objectivity መጥፋት በማህበረሰባችን ዘንድ በጣም ይታያል። በተለይ ደግሞ በ social media ባህሪያችን ነውር አነፍናፊነት ባህሪ የበለጠ እንደተጠናወተን መግለጫ ነው። ሰዎች የነውር አነፍናፊነት ባህሪ ሲጠናወታቸው ያንን ድርጊቱን ወይም ሰውየው እያደረገ ያለውን ድርጊቱን ከማየት ይልቅ በሰውየው ማንነት ወይም ለሰውየው ባላቸው ስሜት ላይ ተመስርተው ድርጊቱን ራሱ ጥሩ ነገር እንኳ ቢሆን ወደ ጥላቻ የሚገፋፉበት፣ ወደ ተቃውሞ የሚገፋፉበት ነገር ነው። Social media ችንን ብናይ በእንደዛ አይነት ነገሮች በጣም የተሞላ ነው። ሰዎች ትክክለኛ ተግባር ቢሰሩም እንኳ ከአሁን ቀደም በሆነ ነገር ከጠመድናቸው ምንም ነገራቸው አልጥም ይለናል። ከሁሉም ነገራቸው ላይ ስህተት መፈለግ፣ ነውራቸውን ማነፍነፍ እንፈልጋለን። ይሄ ደግሞ ማህበራዊ ሚዲያችንን፣ የሀሳብ ልውውጣችንን፣ የ discourse ኣችንን በጥቅሉ ያበላሸ ነገር ሆኖ ይታያል። እንደ ሙስሊም ማህበረሰብ በጣም በስፋት ልንሰራበት ከሚገባ፣ ሊታከሙ ከሚገቡ የባህሪ ችግሮቻችን አንዱ ነው። በሁላችንም ዘንድ ያለ ነው። ሐቂቃ የጠመድነው ሰው ምንም ቢያደርግ አይጥመንም። ኸይርም ቢሰራ አይጥመንም። እርዳታ ቢያደርግ አይጥመንም። ማንኛውም የሚሰራቸውን ኸይር ስራዎች በሙሉ የሆነ ነውር እንፈልግባቸውና እንትን እናደርጋቸዋለን። እንዲህ አይነት ባህሪዎች በቁርአንም ቢሆን ማስጠንቀቂያ እንደተሰጠባቸው ልናስታውስ ይገባል። በጣም ከዚህ ውስጥ ወጣ ብሎ የሚታየኝ፣ በተለይ ይህንን ችግር ላይ ያጠነጥናል የምለው የቁርአን አያ ولا يجرمنكم شنآن قوم على ألا تعدلوا የሚለው ነው። اعدلوا هو أقرب للتقوى። በጣም የሚገርም መልእክት ያለው የቁርአን አያ ነው። ለህዝቦች ያላችሁ ጥላቻ ወደ እነሱ ፍትሐዊ እንዳትሆኑ እንዳያደርጋችሁ ተጠንቀቁ ይላል ቁርአን። ስለዚህ የምንጠላቸው ሰዎች ሊሆኑ ይችላሉ፣ ወይ የማንወዳቸው ሰዎች ሊሆኑ ይችላሉ፣ በሆነ ጉዳይ የጠመድናቸው ሊሆኑ ይችላሉ። ግን የፍትህን ቦታ የሚተካ ነገር የለም። ወደ እነዛ አካላት ሁልጊዜም በፍትህ ልንመለከት፣ በፍትህ treat ልናደርግ እንደሚገባ ያስጠነቅቃል። ያ ብቻ አይደለም፣ اعدلوا هو أقرب للتقوى፣ ወደ ፍትህ አዘንብሉ፣ ፍትህን ፈጽሙ። ምክንያቱም ፍትህ ምንጊዜም ለተቅዋ የቀረበ ነው፣ አላህን ለመፍራት የቀረበ ነው ይለናል። እና በጣም የሚገርም ሕክምና ነው የሚሰጠው ለዚህ ማህበራዊ ችግር። የዚህ ማህበራዊ ችግር አለመኖርም ራሱ ከተቅዋ ጋር አለመኖር ጋር ሊያያዝ እንደሚችል የሚጠቁሙ ነገሮች አያው እንደያዘ መረዳት እንችላለን። ሌሎችም ተመሳሳይ መልእክት ያላቸው የቁርአን አያዎች ሊኖሩ ይችላሉ አይደል? ሰሃቦች በሆነ ወቅት ያው እንግዲህ በወቅቱ ለነበረው ውጊያ ብዙም ገንዘብ አልነበራቸውም። ግማሾቹ ተምር ይዘው ይመጣሉ። ጥቃቅን ነገሮችን የያዟቸውን ያላቸውን ነገር ለመስጠትና ስፖንሰር ለማድረግ፣ በተወሰነ መልኩ አስተዋጽኦ እንዲኖራቸው ለማድረግ ይዘው ሲመጡ ሌሎች መናፍቃን፣ ሌሎችም ሰዎች ያሾፉባቸዋል። አሁን ይችን ስጦታ ብለው ይዘው ይመጣሉ እንዴ? አሁን ይህንን አስተዋጽኦ ብለው ይዘው ይመጣሉ እንዴ? እያሉ እንትን ይሏቸዋል። ያው ሰዎቹን ስለጠመዷቸው ነው። ነገር ግን መልካም ተግባራቸውን ትንሽም ቢሆን እየሰሩ ያሉትን መልካም ተግባር በጥቅሉ በመጥፎ ሲያዩባቸውና ሲያጥላሉባቸው ይታያል። እና ሐቂቃ ምን ለማለት ነው፣ ችግሩ በጣም serious ነው። ችግሩ ደግሞ ማህበራዊ ሚዲያችንም በጣም ተጣብቶታል። ሐቂቃ መልካም ስራዎቻችንን እንኳን እውቅና እንዳንሰጣጥባቸው አድርጎናል። በሆነ ጉዳይ የጠመድናቸው አካላት ምንም ቢሰሩ የማይጥመን ወቅት ላይ አድርሶናል። ይሄ ደግሞ በጣም serious ችግር ይመስለኛል። ይህንን ችግር ብናክመው በትክክልም ብዙ ነገሮች ላይ የበለጠ ተናበን መስራት የምንችልበትን አየር መፍጠር የምንችል ይመስለኛል። ልዩነቶቻችንም ቋሚ ባህሪ እንዳይላበሱ በሆነ ጉዳይ ላይ ቅሬታ ውስጥ የተገባባንባቸው ወይም ደግሞ በሆነ ጉዳይ የተቃቃርናቸው አካላት ቋሚ ጠላት ሆነው እንዳይቆዩ ያደርጋል እና ይሄ ነገር በጣም ትልቅ እንደ ሕክምና ልንቆጥረው የምንችል ነገር ይመስለኛል። ይህንን መልእክቱን ከወደዳችሁት ለሌሎች ሰዎች እንዲደርሳቸው like፣ share በማድረግ ብታደርሱ፣ subscribe ብታደርጉ፣ በቋሚነት የምሰራቸውን ነገሮች ደግሞ አንዳንዴ notification ባይመጣላችሁ እንኳ ገጼ ላይ ገብታችሁ check እያደረጋችሁ share እንድታደርጉ ለመጠየቅ እወዳለሁ። አሰላሙ አለይኩም ወረሕመቱላህ።